ማተብ ያሰረ ኦሮሞ የለም ያለው ማለት ነው። ዶክተር ገመቹ መገርሳ የሚባል ሰውዬ ታውቁታላችሁ?
አዎ፣ ኤልቲቪ ላይ።
በጣም ደጋግሞ ኤልቲቪ በፊት በፊት እነ ጀዋር ኦኤምኤን ከመምጣታቸው በፊት ጉለሌ ፖስት ነው ምናምን ብሎ በዩቲዩብ ሲጀምሩ ያኔ እንደዚህ ይችን ነገር ደግሞላቸው lecture አድርጓቸዋል። አማራ ማለት ክርስቲያን ነው ብሏቸው ማለት ነው። ስለዚህ ክርስቲያን የሆነውን የራሳቸውን ወገን ሁሉ አማራ ብሎ ነው የሚያስቡትና የሚገሉት። ቁጥሩ ላይ ለምሳሌ ኦሮሞ ሊበዛ ይችላል። የአብይ ደጋፊ፣ የእሱ ደጋፊ፣ የጀዋር ወይም የዳውድ ደጋፊ እየተባሉ ተጫርሰዋል። በእምነታቸው ተፋጅተዋል። ሊበዙ ይችላሉ። ግን እንደዛ አይነት መግለጫ መስጠት አልነበረበትም። ስለ መግለጫ በአጭሩ እኔ መግለጫ ሳይሆን ያልኩት lecture ነው። ግን audience ኡን የሳተ lecture ነው። አብይ lecture ይወዳል። አይታችሁታል። ሀገሪቱ ሌላ ነገር
ሳይማር የሚያስተምር ጠቅላይ ሚኒስትር ነው።
ሌላ ነገር ትፈልጋለች ሀገሪቱ። እሱ ግን even ቲያትር ሁሉ፣ አርቲስቶችን ሁሉ፣ ወታደሮቹን ምናምኖቹን እየሰበሰበ lecture ልስጥ ይላል። የ lecture አብሮት ካለው ለምን lecturer እንዳልሆነ ፕሮፌሰር አንድ ዩኒቨርሲቲ ውስጥ መግባት ይችል ነበር። ከሁሉም የሚያሳዝነው የሚያሳፍረው ደግሞ የአሁኑ መግለጫ ምንድን ነው? በአማርኛ እንግዲህ አማራ እኮ አይደለም ወይ አማርኛ ተናጋሪ ህዝብ አይደለም ይሄንን ነገር እንደዚህ አይነት አረመኔያዊ የሆነ ድርጊት ሌሎች ወገኖቹ ላይ የፈጸመው ኦሮሞዎች ናቸው። ኦሮሞዎቹ ጋር ግን ሲያወራ በኦሮምኛ በሚያወራበት ጊዜ ኢሬቻ አዲስ አበባ እኮ አከበራችሁ ነው ያላቸው እንጂ ይሄንን አይነት lecture አልሰጣቸውም። እነሱ ጋር ነው እንግዲህ ያለው ችግር፣ የግንዛቤ እጥረት ያለው ማለት ነው። ይሄ አይነት lecture መግለጫ ብሎ አምጥቶ ለእኛ ሲነግረን ነው፣ አማርኛ ለሚሰማው ማህበረሰብ ሲናገር በሞታቸው ላይ ስላቅ ነው። ገብቷል። እንግዲህ ከክልሌ ምናምኔ ብሎ እኮ ሰው እዛ አይኖርም። ኦሮሚያ ውስጥ ሲኖር ሌላው ኢትዮጵያዊ እኮ ይሄን lecture ልሰጠው አትችልም። ኢትዮጵያ ሀገሬ ናት ብሎ እዛ የሚኖር ሰው ነው። ገዳዮቹ ናቸው ይሄን አይነት ነገር ማስተማርም ካለብህ በሚመጥን ደረጃ መናገርና ማስተማር ያለብህ። ግን በኦሮምኛ የሚናገረው ነገር ሌላ ነው፣ በአማርኛ የሚናገረው ነገር ሌላ ነው። አሁን ወደ ጠየቅከኝ ነገር ስመጣ ደግሞ በአጠቃላይ አካሄዱ እንግዲህ እና አይተነዋል። እንግዲህ የአብይ ሁኔታ አጭር ምሳሌ መውሰድ ይቻላል። የአማራ እንትን አማራ መሪዎች ሲገደሉ በውድቅት ሌሊት ላይ በአማራ ቲቪ በምንድን ነው የአማራ ቲቪ ነው መግለጫ የሰጠው በሚያሻማ ነገር ማለት ነው። አልተጣራም። ያ ነገር የት ነው የነበረው? እሱ ራሱ አማራ ክልል ነው የነበረው ወይስ ስቱዲዮ ውስጥ ሆኖ ለአማራ ጋዜጠኞች ብቻ የሰጠው ነው? ምን አይነት ሁኔታ ነው የነበረው የሚለው ነገር ራሱ እስካሁን ድረስ የተጣራ ነገር አይደለም። ግን ያ ችኮላውን አስበው የ military ልብስ ለብሶ የነበረውን ሁኔታ ወደ መፈንቅለ መንግስት ቀይሮ power monger እንደሆነ ሰውየው የምታየው ማለት ነው። የራሱን ህይወት እና የራሱን ስልጣን ብቻ ነው ትኩረት የሚያደርገው እና የዛን ጊዜ ይሄንን መግለጫ በውድቅት ሌሊት በፈጣን እንትን ምላሽ ሰጠ። ቶሎ አፋፍሶ ደግሞ አሰራቸው የአማራ ወጣቶች ምናምን። ዛሬ ግን እነዚህ ነፍሰ በላዎች ነፍስ ጨርሰው ፈጅተው አስፈጅተው እነሱን እየተለማመጡ ነው። You see፣ እንዲያውም የሀዘን መግለጫ ሰጥቶ ለሞቱት ለተጎዱት መግለጫ ሰጥቶ እንኳን አይደለም የዞረው፣ መጀመሪያ ኦሮሚያን ላረጋጋ ብሎ ነው የተሽከረከረው። ይሄ በጣም ህዝቡ ተከፈለብኝ ወይ ደጋፊና የዛኛው ደጋፊ ተፋጁ አይነት ነገር እነሱን ለማረጋጋት ነው የወጣው። ኢትዮጵያውያን የደረሰባቸውን ነገር መጀመሪያ ማስተናገድ ነበረበት። ካለበትም ሀገር ሆኖ ማለት ነው። ራሻ እስኪመለስ ድረስም እኮ መጠበቅ አልነበረበትም። እዛ ሆኖ መጻፍ ይችላል። ትዊተሩ አለ፣ ፌስቡክ አለ፣ ለሌሎች
ሲፈልግ ምን እንደሚያደርግ እናውቃለን። ሲፈልግ መናገር ሲፈልግ መናገሪያ የሚያጣ ሰው አይደለም።
ራሱ ምሳሌ አሁን ያው ወገኛ መሆኑ የምታየው ለጃፓን ጠቅላይ ሚኒስቴር ጓደኛ ምናምን ብሎ ሀዘኑን ይገልጻል። ኢትዮጵያውያን እዚህ ሲሞቱ ግን ሀዘን መግለጫ የለ ምን የለ ጭጭ ብሏል እንዳልሰማ ማለት ነው። ልክ ለገጣፎ ላይ ሰዎች ኢትዮጵያውያን ሲፈናቀሉ ቤታቸው ላያቸው ላይ ሲፈርስ አልሰማሁም እኮ እኔ እኮ አይደለሁም ከንቲባ ብሎ እንዳላገጠው ማለት ነው።